ወዳጆቼ እንዴት ናችሁ? ትራምፕ ከተመረጠ ጊዜ ጀምሮ አልተገናኘንም። በነገራችን ላይ ትራምፕ ማለት ለኔ የሜሲ bodyguard ማለት ነው። የሜሲ bodyguard ድንገት ከመሬት ተነስቶ ወደ ጨዋታው ሜዳ ሲሮጥ ታዩታላችሁ። አሯሯጡ ደግሞ ቀነኒሳ የይርጋ ጨፌን ቡና ጠጥቶ ቢሮጥ ብላችሁ አስቡት። ሜሲ ከማርስ በመጡ ፍጡራን ታግቶ እሱን ለማስጣል የሚሮጥ ነው የሚመስለው። ምን ጉድ ተፈጥሮ ነው ብዬ ያለው። የሆነ ብላቴና ልጅ ወደ ሜዳው ሰርጎ ገብቶ ከሜሲ ጋር ሰልፊ ሊጠባጠብ እየሞከረ ነው። Bodyguard ኡ ሮጦ ከደረሰ በኋላ ሰልፊ ጠያቂውን ልጅ እንደ በቆሎ በቁንጮ አንጠልጥሎ ያስወጣዋል ብዬ ሳስብ የሰልፊው ተሳታፊ ሆኖ ወደ ቦታው ተመለሰ። እምደንቅ ነው። እስከዚህ ድረስ ያለውን ለትራምፕ ቆርጣችሁ ላኩለት። ስሙኝማ፣ እዚህ ከተማ ጨዋ ጨዋ የሚጫወቱ ሀብታሞች እየተበራከቱ ነው። ሚዲያ ላይ ይወጡና በዚህ ድሃ ህዝብ ላይ የ20 ሚሊዮን ብር መኪና አልነዳበትም ብዬ ዱባይ ውስጥ ቀለል ያለ real estate እየገነባሁ ነው የሚል ይዘት ያለው ቃለ መጠይቅ ይሰጣሉ። ግድ የለህም፣ በላብህ ካመጣኸው ሀብታምነት ምንም የሚያሸማቅቅ ነገር የለውም። ፈይሳ ሌሊሳ የተመኘልንን ጋሪ በጎርፍ ከሚረጨን የ20 ሚሊዮን ብር መኪና ቢገጨን ለእኛም ክብር ነው። እኔ ሀብታም መሆን እንደምፈልግ በተደጋጋሚ ተናግሬያለሁ። ሱፐር ማርኬት በር ላይ የግብር ከፋዩ ስም በእውቀቱ ስዩም የሚል በደብዛዛ ጉርድ ፎቶግራፊ የታጀበ ሰርተፍኬት ደቅ ብሎ ማየት እፈልጋለሁ። በተቻለኝ መጠን እቆጥባለሁ። ያ ማለት ግን ትራምፕ እንደ ሰረራት አሜሪካ ችሮታዬን አቋርጫለሁ ማለት አይደለም። ሀበሻ ምስጋና አያውቅም እንጂ እኔማ የተራበ ከማብላት የተጠማ ከማጠጣት ቦዝኜ አላውቅም። በቀደም ደቻሳ ክትፎ ቤት በረንዳ ላይ ቁጭ ብዬ ያዘዝኩትን ስጠብቅ ሁለት ጎረምሶች ከፊቴ ቁጭ ብለዋል። አንደኛው "በውቄ፣ የሎስ አንጀለሱ ሳያልቅ ጋብዘና" አለኝ። በደስታ አልኩኝና በክትፎ ቤቱ በር ላይ የሚያልፈውን ቆሎ አዟሪ በፉጨት ጠርቼ "ከለውዙ አንድ ማንኪያ፣ ከሽምብራው አንድ አንድ ጭልፋ ስጥልኝ" ብዬ አዘዝኩት። በጋበዝኳቸው ለጠብ ተጋበዙ። ግማሹን የኮንዶሚኒየም ነዋሪ ያሳተፈ ግልግል ተደርጎ ከሞትና ከቁስለት ተረፍኩኝ። ከጥቂት ቀናት በፊት ደግሞ የረከቦትን ጎዳና ይዤ በእግሬ ስዠልጠው ከዚህ በፊት በተደጋጋሚ የቀፈለኝ ልጅ ከጎን ከጎን ያጅበኝ ጀመር። "በውቄ፣ ደብሮኛል" አለኝ። ጀለስ ቢኖረኝ ኖሮ በዚህ ማጅራትና ግንባርን አስተባብሮ በሚመታ ጠራራ ፀሐይ በእግሬ አልሄድም ነበር ብየው እሱም ሊፋታኝ አልቻለም። ትንሽ እንደተራመድን መንገዱ ዳር ካለው ካፌ አንድ የማውቀው ሰውዬ ሲወጣ ተመለከትኩ። "በውቄ፣ እንዴት ነህ?" ብሎ ሊያልፍ ሲል ቀረብ ብዬ እጁን ያዝኩና አስቆምኩት። "በእናትህ፣ ይሄ ልጅ እየነዘነዘኝ ስለሆነ እንዲሄድልኝ ትንሽ አውራኝ" አልኩት። ፈንጠር ብሎ ቆሞ ወደሚጠብቀኝ ጎረምሳ እየጠቆምኩት "Brother ኤ እኮ ነው፣ ከስራ ተቀንሶ እንጂ የሰው ፊት ማየት የሚወድ ሰው አልነበረም" አለና ከቴስታ የማይተናነስ ግልምጫ በረከተልኝ። አቤት፣ እንደ ድሮ ሻንጣ ሽምቅቅ ስል ይሰማኛል። በል ስራ እስኪያገኝ ድረስ ይህ አንተ ጋር ይቀመጥለትና እየቀነስክ ስጠው አልኩና ድፍን 100 ብር ሰጥቼ ጉዞዬን ቀጠልኩኝ።